ናውጣ። ዛር አይነ ጥላ፣ ቡዳ አይነ ጥላ፣ የቆሌ ዛር፣ ዛር አይነ ጥላ፣ ባል አይነ ጥላ በጌታችን በኢየሱስ ክርስቶስ ስም ትነሳለህ። በቅዱስ ዑራኤል ስም ወደዚህ ትመጣለህ። ቶሎ በል። የሚስጥር መተት አይነ ጥላ፣ አፍዛ ደንግዝ የተባልክ የቡዳ መንፈስ የትምህርት ቤት ናተ ማነህ አንተ? አሁንም ያደፈጣል። እዚህ ውስጥ ያደፈጥክ ልብ ውስጥ ነው ያለው በብዛት። የቢሮ የምቀኛ ልክፍት አይነ ጥላ ያደፈጥህ ይህንን የመሰለውን የመናፍስት ጥቃት በተቻለ መጠን በሕይወታችን ዙሪያ ያሉ ጠላቶቻችን ምን ያህል ምስጢራዊ እንደሆኑ፣ የቱን ያህል እንደሄዱ፣ በአኗኗራችን ላይ የፈጸሙትን የመሰሪነት ምስጢር ጠብቆ የመቀመጥ ሁኔታ የበለጠ መረጃ ስናገኝ እውነቶቹ ይታዩናል ማለት ነው። አተ ቶሎ ና ትሄዳለህ። አተ አሁንም የሚስጥር መተት እዛ ጋር ይሄ የጫት የሲጋራ ራምፓና ኦሾ የሽሻ የጋንጃ ጋንጃና ሽሻም በሀገራችን ውስጥ ብዙ ትውልድ አግኝተዋል። ከሲጋራው አልፎ ማለት ነው። ምንድነው?
መተት።
የምን?
ቤቱን ፈልገዋለሁኝ አልሄድ አሉ። ብሬ።
የምን ብር?
የከፈልኩት ብር ነው።
ምን የሚሆን?
እነሱን ለማጥፋት እንዴ አልወጣ አሉ እኮ፣ አልበታተን አሉ። ጭራሽ እየበዙ መጡ እኮ፣ አለፈላቸው። አሁን በበሽታ ገባሁ። በጆሮዋ ገባሁ። በዚህ ላስቀድድ ነበር። ሰውየውን በእግሩ ህብረት ፈጠሩ ባልና ሚስቶቹ ጸሎት ጀመሩ። ከቤት ወጣሁ። ለሰውየው በገሃድ እየታየሁት ነው። ቤት ውስጥ ግቢ ውስጥ የሚበሉት ያጡ ሰዎች ተነሱ። ወይኔ ብሬ ከማልቀበል ብሩን ንገረኝ። 7,000 እኮ ነው የከፈልኩት።
ምን ለማድረግ?
እነሱን ለማጥፋት።
ምን እንዲሆኑ?
እነሱ አይመጥንም፣ ቤቱ ለእነሱ አይመጥንም። በቃ አዎ ምን አባታቸው ቀኔ ጣላቸው እኮ ናቸው።
ድሆች ናቸው። እንደ ናቡቴ ማለት ነው። በመጽሐፈ ዜና መዋዕል ላይ ናቡቴ
ብሬ 7,000 ብሬ
ርስትህ ለአንተ አይመጥንም አለ አክዓብ። ስለዚህ እኔ ወይን ልትከልበት በዚህ ምትክ ሌላ ቦታ እሰጥሃለሁ፣ አንተ ደሃ ነህ። በተጨማሪ ይሄ የወይን ቦታ ቤተ መንግስት ያጠገብ ነው ያለው እና ይሄንን ልቀቅልኝ አለው። ናቡቴ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ይሄን አያድርገው አለና በእግዚአብሔርን ስም ጠራበት። እኔ የአባቶቼ ርስት ነው አለ።
የአምና ጤፍ ነው የሚበሉት፣ ርስት አላቸው። በዚህ ዓመት ይሄኔ እህሉ አልቆ ነበር፣ ሸመታ ይገቡ ነበር። እድሜ ለአንተ በረከት በዛ። 5
እኔ እኮ እግዚአብሔር አይደለሁም።
በአንተ ላይ አድሮ ነው እንዴ? ቀላል ነው እንዴ? በአንተ ላይ ያለው ያቆራጣ ነው እኮ ያዘኝ መጀመሪያ እንዴ ያቆራጣ። እኔ ብሬን ከማልቀበል እንዴ
ሰውየውን ወክሎ ነው የሚናገረው። እዚህ ላይ ግራ እንዳንጋባ፣ መታችሁ እና አጋንንቱ አንድ ናቸው። በሀብቱም በገንዘቡም በይዞታውም አንድ ናቸው። ስለዚህ የሚቆጨው መተቱን የላከውን ሰው ወክሎ ነው የሚያወራለት።
የወር ሂሳብ ሳትከፍል እኮ ነው የተማረችው። የወር ሂሳብ ሳልከፍል ትላለች። አዎ ተምራለች። ስለዚህ ታዘዛለሁ።
ምንድን ነው የተማረችው?
እንዴ ያንተን ትምህርት ነው ያስተማርካት።
የወር ሂሳብ ሳልከፍል?
አዎ የወር ሂሳብ ሳልከፍል ገንዘብ ሳልጠየቅ በነፃ በነፃ ሰውየው ላይ ነበር ምተኛው በፊት።
በነፃ።
እሱም ደግሞ አሁን በረታ።
ባሏ ነው።
አዎ።
ሰውየው ትለዋለህ እንዴ?
እንዴት ላድርገው ታዲያ?
የተከበርክ ባሏ በል።
ኧረ ገዳይ በዚህማ አትንጣብኝ። ኪዳነ ምሕረት 16ን ገባች እዛ ቆራጣ።
ቆራጣ ምንድን ነው?
24ቱ እዛ ገብታ ነው የያዘችኝ።
24ቱ ማን?
ተክለ ሃይማኖት።
ታዲያ እንደዚህ
እሺ እሱ ነው የያዘኝ መጀመሪያ። እንዴ ከርስት ይጫናል። እኔ ድራሹን አጠፋው ነበር። አምና ይሄን ጊዜ ሸመታ ገብተዋል። ዘንድሮ ግን የአምናውን እህል ይበላሉ በጎተራ ሞል።
ምን አሳየህ አንተ እዚህ ውስጥ?
እንዴ ቀናተኛ ምቀኛ እኮ ነኝ እኔ። በምቀኝነት እኮ ነው እንዲጠፉ የምፈልገው። እንዴ ቤቱ እነሱን አይመጥንም እኮ።
ምንድን ነው የሚለው? ቤቱ አይመጥንም ይላል።
አዎ እኔ ብዙ ጊዜ አይሰማኝም ነበረ። አየር ኃይል ነበርኩ ቀደም ብሎ።
ከዛ ሽጥ ሲሉኝ እንግዲህ እኔም ወልጃለሁ። አይ ሰርቼ ቤት በመሸጥ ብቻ ነው እንደ መሬት በመሸጥ ነው እንደ እግዚአብሔር የሰጠኝ ጸጋ አለ፣ ሰራለሁ። ከዛ በኋላ ምን አልኩ፣ አልሸጥም አልኩ።
ሽጥ ይሏሉ።
አዎ ሽጥ።
እኔ ነኝ አላልኳቸው።
እኔ ሽንት ቤት ሲቆፈር ሽንት ቤት እቆፍራለሁ። የዚህ ቤት ባለቤት ማን ነው ይሉኛል። ያ ይመጣሉ ይመጣሉ። አንተ ምን ዘበኛ ነህ? እሺ ሲሸጥ አንድ 50,000 ብር ለአንተ እሰጥሃለሁ። ከዛ በኋላ እንደዚህ እያደረግ ትነግረኛለህ፣ ትርፍ እሰጣለሁ።
ሽጥ ነው።
ሽጥ፣ አዎ ሽጥ።
እንዴት ሰው ሽጥ ይባላል?
ይባላል ይባላል። ያለ አቅም እንዴት ይኖራል? ምን አላቸው? በቀዳዳ ጫማ እየሄደ እኮ ነው የሰራው ቤቱ። እንዴ ይሄ ነው እንዴ ባለቤቱ? ይሄማ አይደለም፣ ሰው።
ሌላ ነው።
አዎ ዘመዱን ሁሉ አስተባብረን አትሸጡም እንዴ?
ሸጡም ወይ ነው።
አዎ አትሸጡም እንዴ? ያየ እንዴ 17 ዓመት።
ስንት ዓመት ነው ከገባህባት? እለዋ ላይ ቁጭ ብላ
አዎ ቁጭ ብዬ ቤት ውስጥ ሳናክስ ሳፋጅ ካሁን ካሁን ይሸጣሉ እያልኩ ካሁን።
እና ያጣላችሁ ነበር።
አዎ ያጣላል። ከሁለት ልጆች ናቸው እግዚአብሔር ምስጋና ይግባው ያሉኝ። እነሱ ከእሷ ጋር ይተባበሩና በቃ ሽጥ፣ እኔ አልሸጥም፣ እናንተ ሽጡ። ምንበላው አላጣን፣ ምንጠጣው አላጣን። ሰው ደግሞ ይደናቀፋል፣ ይቸገራል። እና ይሄ ለዛ የሚያበቃን ስላልሆነ እባካችሁ ሽማግሌ ተቀመጠ። በሉ እንግዲህ ሽማግሌዎች፣ እኔ የምሰራባት tools አለች፣ ያቺ tools ናት፣ በቃ ያቺን ይዤ እወጣለሁ። ልጆቹ እነሱ ለእነሱ ነው የሰራሁት፣ ለእነሱ ነው የደከምኩት። እናንተ እንደፈለጋችሁ አድርጉ ብዬ ቤቱን የእናንተ ሀብት ነው በሉ ሽጡ ብዬ እኔ ስወጣ ሽማግሌዎቹ ብድግ አሉ።
እኔ ግን አልሸጥም እናንተ ሽጧል።
በሉ በሽማግሌ ደረጃ
በሽማግሌ ደረጃ ነው። ለዛውም አልሸጥም በምትለው በንብረትህ ሌላው ገብቶ ሽጥ።
ሽጥ። ለምንድን ነው እኔ መሬት ሸጬ ክብር የምከብረው? ምን ማረፍ ቤት ተሸጦ ምን የት ነው የምገባው? የት ነው ማረፊያው? ለጊዜው አንገቴ ማስገቢያ ለእናንተ ቀደም ብዬ የሰራሁት እኔ ይህን ሰርቼ በላቤ በጉልበቴ ላድር እንጂ መሬት ሸጬ ልከብር አይደለም ብዬ ነው ክርክሩ። እግዚአብሔር ምስጋና ይግባው ሰራሁ።
የገባኸው አንተ በምግብ ነው በልብስ ነው?
አይ እንደ ተልኬ ነው።
ዝም ብለህ ትልቅ ያዛትና ሽጣት ነው።
አዎ በጠንቋይ አሽጣ ጠንቋይ በጠንቋይ ሰይጣን ነኝ።
አጋንንት ሰይጣን በለበትም ባጥነው ከሰውነት ነቁብህ።
እሺ
አሁን
ነቁብኝ። አዎ ይጸልያሉ።
ጸልዩብሃል፣
እናትና ልጅ ገጠሙ።
ገጠሙ።
አዎ ድሮ ይተኛ ነበር። በእግሩ ስገባ መንበርከክ ጀመረ።
ሰሞኑን ምንድን ነው የሚታየው? የሆነ ነገር ውልብ ውልብ የሚል ነገር ምንድን ነው? ዞር ብዬ ሳይ ሰው የለም። እንዲህ በዚህ በኩል ምን አለፈ ብዬ ሰው ጠይቃለሁ። ከዛ በኋላ ወደ ውጭ ወጣ። ውጭ ደግሞ አንዳንድ ጊዜ ወደ ሽንት ቤት እንደዚህ ዞር ምናምን ነገር የሚል ነገር አለ። ይሄ ነገር ምንድን ነው? የራሴም ልጅ ይመስለኛል። ሳይ ልጁ ተኝቷል። በአይኔ ነው እንደዚህ የማየው።
ምንም የሚታየው ነገር የለም፣ ግን ውልብታ ነው።
በቃ እንደዚህ ሙሉ አካል ፊቱን ነው የማላየው። የቤተሰብ ልብስ ለብሶ ነው በቃ እዛ አካባቢ የሚቆመው።
ውልብ ይላል።
ውልብ ይላል። በቃ እንደዚህ ዞር ስል ቶሎ ውልብ ይላል። እንደዛ እንደዛ በአይኔ ነው የማየው፣ በውኔ ነው።
ጸሎት ብዙ እንትን አትልም ነበር ከዚህ በፊት።
ቤተ ክርስቲያንም ራሱ አልሄድም ነበረ። እኔ ይሄ ጉባኤ ነው። እኔ ቃለ እግዚአብሔር ወንጌል መስማት ከጀመርኩ እግዚአብሔር ምስጋና ይግባው እርስዎን የመሰሉ አባት እንደዚህ አይነት አጥንት ሰርስሮ የሚገባ መንፈስን የሚሰብር ነገር ሲመጣ ከዛ በኋላ ቀስ ብዬ ወደ እንትኑ ለካ ይሄ እንደዚህም አለ እንዴ በማለት መጽሐፍ ቅዱስን ማንበብ፣ ቤተ ክርስቲያንም ጠዋት ተነስቶ ካልተቻለ ኪዳን ቢያንስ ቢያንስ ብዙም ጸሎት አላበዛም፣ በትንሹ ይህችኑ እንግዲህ እግዚአብሔር እንደፈቀደ አድርግልኝ እያልኩኝ ያቺን ማለት ሲጀምር አሁን ትንሽ እየሰረገ መጣ ነገሩ ሁሉ እንጂ እኔ ቤተ ክርስቲያን ይሄ ጉባኤ ነው ወደ ቤተ ክርስቲያን ጋበዘኝ።
እሱ ለእኔ አጎቴ ነው።
አጎትሽ ነው።
አዎ የአባቴ ወንድም ነው። እኔ ክብር ምስጋና ይግባው። የእሱ መመለስ
እች ነች መንገዱን የከፈተችው እሷ።
እግዚአብሔር ይስጥሽ መንገዱን ስላሳየሽን። በል
ተው ተው፣ አሁን ሸኘን።
አዎ፣ ወይ በርቺ። ያው እንግዲህ ይሄም አንድ ሌላ ነገር ነው።
ምስጋና ይግባት። ያችን ማዋይሽ መወዳት እናቴ።
ማነች የማዋይሽ?
አይ እንግዲህ ልትረብሸኝ ነው፣ በቃ ልትረብሸኝ ነው
ማና ደው ልረብሸው ነው። ማነህ አንተ ደግሞ?
እንዴ። አይነት ጥላው ነኝ አለሁልህ እኮ በየአይነቱ ምን ችግር አለ ብለህ ነው። አንድ አይደለ እንዴ? ሀረጉ አንድ አይደለም ወይ?
ማነህ አንተ?
እኔ አይነት ጥላ ዝንጥ ያልኩ ዝንጥ ቅብርር ያልኩ ያሳደግኩ እንዳታገባ ትምህርቱ ዜሮ፣ ስራው ዜሮ፣ ትዳር ምናምን ዜሮ። በቀደም እኮ ሳቅንብህ ከውስጥ ሆነን አላገባችም እንዴ ብለህ ስጠይቅ ተረት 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 ተረት።
እንዴ ለምን አላገባችም?
እንዴት ነው ማግባት ቀላል ነው እንዴ? አንተ ሰው ማግባት ቀላል ነው ወይ? እኔስ ብሬ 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 እጥፍ ስልብ ከላይ የሚሰጣችሁ አለ አይደለ? የአባቶቻችሁ ምናምን የሚሰጧችሁ በቃ ስልብ ሙጥጥ ውሰድ።
ምኑ ነው የምትሰልበው?
ቤት ብቻ መሰለህ የሚከራየው? እዚህም ያለው ታሪክ ይከራያል፣ እድል ይሰለባል። አንተ ገንዘብ ብቻ መሰለህ? ገንዘብ ተራ
ከማህፀን ጋር ከሆድ ጋር ምን አገናኘ?
እንዴት ነው? እንዴት ነው? የት ነው መልካሙ መልካሙ ነገር የሚወጣው?
እሷ ከዚህ አይደል ያወጣችው ያቺ የኔ ጠላቴ የ21ዷ አልጠራልህም አልጠራልህም።
ማ 21ዷ
እሷ ትጥራት እዛው
እና ታዲያ እሺ 21
አሁንማ ተሸነፍኩኝ። ተጣብቃ ከእሷ ጋር ሁሉም ነገር ሆነ፣ ሁሉም ሆነ። ገና ገና ትላለች ገና።
በአንድ ጊዜ እሷም አወራች፣ ጠላትም አወራ።
ደባል አይደል እንዴ? የደባል ኑሮ አይደል እንዴ የምንኖረው? ምንድን ነው የምትለው አለህ አይደለ እንዴ? SIM card ምናምን የምትለው ነገር ማታውቀው አለህ? በቃ እንደዛው ነው እኮ ወዲያው ይመጣል።
የደባል ኑሮ
የደባል ኑሮ የምንኖረው ደባል።
አሁን ትሄዳለህ አትሄድም? አብረህ
ማን እኔ አይነ ጥላው ልሄድ እችላለሁ።
አልተንበረከክም።
መተቱ ግን አልሄድም።
ተው መተት እና ተጠጋ ተጠጋ ዋጥ ነው ጠጋ።
ጥርግ ብዬ
ግን እስከ ዛሬ እንዳታገባ ለምንድን ነው?
እንዴ እንዴት ነው የምታገባው? እንዴት ነው ነገሩ የምትለኝ? እንዴ እኔ እኮ ነኝ ብሬ እኮ ይቆጨኛል። አታውቅም እንዴ ልጆቼ እኩያዋ ቁጭ ብለው እሷ ብልጥ፣ እሷ እንደ አሮጊት የሚያረጋት የቤት ስራው ሁሉ የሰው አክብሮቷ፣ መታዘዟ፣ ፍቅሯ፣ ሁሉ ነገሯ አምስት ካላት ይጮሃል። ወይኔ ምን ተምናምን ያ እሷን ሲጠራባት 5 ሳንቲም ያለ አይደለ ይሄ የድሀ ብር ምናምን ልክስክሱ በብዙ የማይቆጠረው ይሄ የማታምንበት ብር ካላት ይሄ መውጣት አለበት።
አምስት ደግሞ ምንድን ነው?
የኛ ልጆች አያረጉም። ሺ ይዘው ንቅ አድርገው ታውቃለህ፣ ልንገርህ ከደሞዟ ስራ እኮ ነበራት፣ ሰራ ነበር፣ purchaser ም ነበረች ወገኛ፣ ትምህርቱም ተምረዋለች። የለም ግን አይሰራማ። የኔ ልጆች ቁጭ ብለው ድንጋይ ናት አይገባትም። ግን እንጠራታለን። ነይ ይሄን አድርጊ እሺ ነው፣ ነይ ይሄን ፍጠሪ እሺ ነው፣ ልጆቼን አስጠኝ እሺ ነው፣ ለልጆቼ እንዲህ በይላቸው እሺ ነው። ጣጣ የላትም። ይሄን ልብስ አምጪ፣ ምን ደግሞ ልብስ ክርስቶስ ያለብሰኛል ስጥት ነው። ምን ዋጋ አለው ነዋ።
መተቱ ነው ወይስ አይነት ነው?
እኔ መተቱ ማን ነው?
አሁን ማነው?
አስገቢው ማን ነው? እኔ አይነ ጥላው ቀብሬ ማን እንዴት ነው የማግዘው?
ለምን ታስገባለህ? አታግዝም?
መተጋገዝ በእኛ ውስጥ አለ እንዴ? ስታካ ማጥፋት ኑ አብሩ አብሩ ናዱ ነው እንጂ በጎ ምናምን አንተ የምትለው
እንኳን ምዕመናኑ የእኛ አባቶች አሁን አያግዙም። መናፍስት ግን ለማጥቃት ይተጋገዛል። አይነ ጥላ ቡዳን ለመሳብ፣ አይነ ጥላ ዛርን ለመሳብ፣ አይነ ጥላ ውቃቢን ለመሳብ እና ልክፍትን ለመሳብ ይተጋገዛሉ። እኛ ክርስቲያኖቹ ግን ዓይንሽን ላፈር ዓይንህን ላፈር ነው የምንባባለው። ስለዚህ ሰይጣን ቀድሞናል ለዘመናት።
ዛሬ ግን የለም እኮ። እሺ አይነ ጥላው ነኝ የምሄደው አልኩ።
የትኛው ነው የምትሄደው?
ማዘጣ እንዴ በእድሜ ልክ አብሬ ተወለድኩ 32 ዓመቴ።
ስንት ዓመት ነው አይነ ጥላው የምትሄደው? ተዘጋጅ።
እኔ እሄዳለሁ።
ስንት ናችሁ?
አዎ እኔ 14 እሄዳለሁ።
14 ሄደ።
አይነ ጥላ ቡዳና ጠቋር አዳልሞቲውም እሄዳለሁ። ዛር በጠቅላላ እሄዳለሁ። አልፈልግም። ደክሜ ሞድቄያለሁ፣ ተላልጫለሁ።
አጋንንት ነው ሰይጣን ግን ሁላችሁ
እንዴ አጋንንት ነኝ እንጂ አጋንንት።
እሱ ተዘጋጅ።
እሺ እሺ።
ዝግጁ?
አዎ
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ዑራኤል ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ዑራኤል ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ጩኸት።
የት ነሽ እባክሽ? እመብርሃን አቤት እመብዙኃን እመ አዶናይ ክብር ላንቺ ለልጅ የአማኑኤል እናት ሚስጥሬ ጓዳዬ አለሽ ከኔ ጋር እኮ ምስጋና ይሁን። መምህር እግዚአብሔር ይስጡ፣ ጸጋውን ያብዛልዎት፣ ለዘሮ ይትረፍ። እኔ እኮ ታሪኬ ተለወጠ መምህርዬ። አልበላ አልጠጣ፣ ልብሴን አላጸዳ፣ በቃ ስራዬል ምን ብክንክን በቃ ብክንክን መምህር። እኔ ግን አዌ እርሶን ካገኘሁት ጊዜ ጀምሮ አይ መብርሃን አይ መጥምቀ መለኮት ምስጋና ይሁን፣ ጸጋው ይብዛ። አቤት ምስጋና ይሁን።
እሺ፣ እንዴት ነው
ምስጋና ይድረሰው መምህር፣ እድሜና ጤና ይስጦት።
በረከቱ? እንዴት ነው
በስመ አብ መምህር፣ እንደገና ነው የተፈጠርነው።
በረከቱ?
አዎ
በፊት እኮ እንዴት ነው በረከት አልባ ነበራችሁ።
አዎ የቀን ስራ እስከ መስራት እሰራለሁ። እግዚአብሔር ምስጋና ይግባው። ሰርቶ ማደር ደግሞ ይሄ ወንጀልም አይደለም። ልጆቼን አንደኛውን በዲግሪ አንደኛውን እንደዚሁ አስመረቅኩኝ። እግዚአብሔር ረድቶኝ ነው። ከዛ በተረፈ የምንቀምሰው እህል በሚጠፋበት ሰዓት ዝም ብዬ እንደው ከምቀመጥ ብዬ ሸንኮራ ተክል ነበረ። ሸንኮራ መጥነን የዋልንበት ቀን አለ። ከዛ በኋላ ጤፉ፣ ሽምብራው፣ ስንዴ አልሸጥም። ለተቸገሩ ዘመዶቼ ለአንዳንድ እንዲሁ ችግር ስለማውቅ ለነዛ አንዳንድ ነገሮችን አደርጋለሁ። አሁን እየከረመ ሳናውቀው እሷም አታውቅም አይደለም ሰው ነቀዝ ይበላው ጀመረ። ይሄ ካለማወቅ የተነሳ ነው። ከዛ በኋላ አውጥተን ለሰው መስጠት።
አምና ይህን ጊዜ ሸምተን ነበር የበላ ነው።
ዘንድሮ ግን የአምናው እህል ቁጭ ብሏል። ለሰው እየሰጠ ሰው ቸገረኝ ካለ አውጥቶ ይሰጣል። እርሶ ሲመቱት ጸበል ላይ ስራዬን አቁሜያለሁ ይላል። ምንድን ነው አንተ ስራህን ያቆምከው ስለው ወደ ቤተ ክርስቲያን ሲሄድ ነገረኝ። እያወራኝ አታውራኝ እለዋለሁ፣ እንደውም አልቀበለውም። አወራኝ፣ ነገረኝ።
ምን አለሽ?
በቃ እኔ ነኝ መተት ነኝ አለ። በ7,000 ብር የተሰራው ነኝ አለኝ።
ለአንቺ ራስሽ ነገረኝ።
ራሴ ነገረኝ። በቃ ግን ብሬን ከየት ነው የምቀበለው ይለኛል ደግሞ አዎ ለእኔ ይጠይቀኛል።
እንደገና። ለአንቺ ይነግርሻል። እኔ እሰጥሃለሁ አትይውም?
ክሰስ አልኩት። እኔ ክሰስ ለሰጠኸው እኮ።
ይቅርታ፣ ከኛ ህይወት ከኛ ቤተሰብ ውጪ የሆነ አጋጣሚ መናገር እፈልጋለሁ። ይሄ እንደ ምስክርነት ነው። ሰዎቹ ቢኖሩ ደስ ይለኛል። ሰዎቹ ሙስሊሞች ናቸው፣ ግን ይመጣሉ። እዛ ቦታ በሚመጡበት ሰዓት ከአሜሪካ ሰርግ ልጃቸውን ሊድሩ ወደ 9 በርሜል እህል ተቦክቶ እያለ አሁን ሊጋገር ነው። ጠዋት ሊጋገር ሲባል ዘጠኙም በርሜል ውሃ ሆነ። ተቦክቶ ያደረው እህል ሊጋገር ውሃ ሆነ። ሴትዮዋ ስንት ክርስቲያኖች አሉ፣ ስንት ሰዎች በህሊናችን ያልመጣው ሙስሊሟ ሴትዮ ምን ይላሉ? ትላንትና ከዛ የመጣውን ጸበል አምጡልኝ አሉ። ያንን ጸበሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ውሃ ሲጨምርበት እህል ሆኖ ተገኘ። ይህንን ምስክርነት መናገር ይገባኛል።
ደብቆት ነበረ ማለት ነው ሊጡን።
አዎ ሰዎቹ ቢናገሩ ደስ ይለኝ ነበር። በአጋጣሚ ግን ያለመታደል ሆኖ ትንሽ አይታወቅም፣ ደግሞ አንድ ቀን ይሄ ነገር ተደግሞ ይነገራል ብዬ ገምታለሁ። እና ይሄ እምነታችን እኛ ነን እንጂ ትንሽ ወደ ለዛውም በሙስሊም ቤት ነው ይሄ፣ በሙስሊም ቤት እና እኛ የምንኮራበት እምነት ነው ያለን።
ለዛው ሙስሊም ቤት ነው ይሄ።
የምንሸሸው ሳይሆን የምንኮራበት ሀብት ነው ያለን። እግዚአብሔር ምስጋና ይግባው። ለዚህ ደርሰናል። ተመስገን ተመስገን ነው።
በርቱ በሉ፣ በርቱ በርቱ።
ፈቃደ ሥላሴ።
ከዚህ በመቀጠል 2 ዓመት ሙሉ በሬዲዮ አቢሲኒያ ያገለግለን የነበረው ወንድማችን አያልቅበት ተሾመ በመካከላችን ይገኛል። ለሁለተኛ ጊዜ ነው ስታዩ። በፕሮግራሙ ብዙ ሰው ነጮችን ጨምሮ ተካፋዮች በመሆን የዚህ የፈውሱና የትምህርቱ አገልጋይ በመሆኑ ከፍተኛ ደስታ ይሰማዋል። እስቲ ያንን አንዳንድ ሁኔታዎችን እርሱ ደግሞ ይገልጽልናል ማለት ነው።
እሺ፣ አመሰግናለሁ መምህር። እንደምን አደራችሁም እንደምን ዋላችሁም፣ ሰላም ናችሁ ወይ? አሁ እንግዲህ እናንተ እድለኞች ናችሁ፣ እዚህ ሀገር ውስጥ የምትኖሩት ማለት ነው። እጅግ በጣም እድለኞች ናችሁ። እናንተ የሚመስላችሁ ውጭ ሀገር የሚኖረው ሰው እድለኛ ይመስላችሁ ይሆናል። ደልቶት የሚኖር ይመስላችሁ ይሆናል። አይደለም። እዚህ ሀገር በተለያየ ቦታ ሄዳችሁ በየቤተ ክርስቲያኑ መጸለይ ትችላላችሁ። ጸበሉን ማግኘት ትችላላችሁ። መጠመቅ ትችላላችሁ። በውጭ የሚኖረው ሰው አብዛኛው ሰው በርኩስ መንፈስ እየተጠቃ እየተጎዳ ነው። እምነቱ ደግሞ ጥብቅ ነው። ብዙዎች በጣም ያምናሉ፣ በጣም ጥብቅ ናቸው። መምህር በሚሰጡት ትምህርት በሬዲዮ አቢሲኒያ ዋሽንግተን ዲሲ ውስጥ በመላው ዓለም ነው የሚተላለፈው በኢንተርኔት። በዛ ትምህርት በመጠቀም በርካቶች በተለያዩ የዓለማችን ክፍሎች ያሉ ምዕመናን ትምህርቱን በመማር ብቻ መምህር ጋር መምጣትም የማያስፈልጋቸው ወይም ያላስፈልጋቸው በጣም ብዙዎች አሉ። ይደውሉልኛል፣ ከተለያዩ የዓለማችን ክፍሎች ይነግሩኛል። ትምህርቱን በመከታተል ብቻ ፈውስ አግኝተዋል። ምክንያቱም ትምህርቱ ቀናውን መንገድ፣ የእግዚአብሔርን መንገድ፣ የኢየሱስ ክርስቶስን መንገድ እንድንከተል የሚመራን ነው። ያንን ብቻ በመከታተል ከፍተኛ ጥቅም አግኝተዋል፣ ደህንነትን አግኝተዋል። ይሄ እጅግ በጣም ያስደስተኛል። እኔ ለጥቅም አይደለም ያንን ፕሮግራም የማስተላልፈው። በጣም ሰፊ ፕሮግራም ነው ያለኝ ቅዳሜ ቅዳሜ በየሳምንቱ። ለጥቅም አይደለም። ያንን ህብረተሰቡ በዓለም ዙሪያ ያለው ህዝባችን ህዝበ ክርስቲያንም ሆነ ሌላውም ህዝብ በጣም ብዙ የሌላ እምነት ተከታዮችም በጣም ያዳምጣሉ፣ ተጠቃሚዎች ናቸው። እናም ህብረተሰቡ እንዲጠቀም በመፈለግ ነው።
በእውነትም በተለያዩ የዓለማችን ክፍሎች ያሉ ሰዎች ህዝባችን ያንን እያዳመጡ እየተከታተሉ ዛሬ እጅግ በጣም የሚያስደስት ደረጃ ላይ ይገኛሉ። ብዙዎቹ በጣም ደስ የሚል ነው። የመምህር ትምህርት በየሳምንቱ ቅዳሜ ነው የሚተላለፈው በሬዲዮ አቢሲኒያ ላይ። ውጭ ያላችሁ ሰዎች ያንን ትከታተላላችሁ። አዎ፣ ውጭ ያላችሁ ደግሞ በዚህ ረገድ እድለኞች ናችሁ። እዚህ ሀገር ያላችሁት ደግሞ ትምህርቱን አትከታተሉ፣ ምክንያቱም የኢንተርኔት አገልግሎት በብዛት የላችሁምና ያን ልታገኙ አትችሉም። ትምህርቱን ብትከታተሉ ግን በእውነት እጅግ በጣም የሚገርም ነው። እኔ በእድሜ እንደዚህ አይነት ትምህርት የሚያስተምር አባት አላገኘሁም፣ አላየሁም። አባቶች በዚህ መልኩ ትምህርትን ቢያስተምሩ ኖሮ ስንቶች ቀናውን መንገድ በተከተሉ ነበረ። ስንቶች ከክፋት ጎዳና በተገለሉ ነበር። ድሮ ድሮ በጣም ብስጩ ነኝ፣ በሳጭ ነበር። ሰው አንድ ነገር ሲሰራ፣ አንድ ተንኮል ሲሰራ ለምን እንዲህ ያደርጋል? እበሳጫለሁ፣ እናደዳለሁ። በኋላ ግን የመምህርን ትምህርት መከታተል ወይም ማስተላለፍ ከጀመርኩ በኋላ ሰዎች ወደው አይደለም እንደዚህ የሚሆኑት፣ ለካስ እላቸው ላይ ያለው መንፈስ ነው ያን ሁሉ ክፋት ያን ሁሉ መጥፎ ነገር እንዲሰሩ የሚያደርጋቸው። ስለዚህ ስለነዛ ሰዎች ማዘን የጀመርኩበት ሰዓት ነው። እነዛን ሰዎች በተቻለ መጠን ትምህርቱን እንዲከታተሉ ነግራቸዋለሁ። ትምህርቱን ከተከታተሉ ደግሞ ቀናውን መንገድ ይከተላሉና እጅግ በጣም ያስደስታል። በጣም ብዙ መምህራን ሲያስተምሩ ሰምቻለሁ፣ ተከታትያለሁ። ይሄ ግን እጅግ በጣም የተለየ ነው። የመምህር ትምህርት መጽሐፍ ቅዱሱን ከራሳችሁ ሕይወት ጋራ ከዕለት ተዕለት ጉዟችሁ ጋራ እያመሳከሩ ስለሆነ የሚያስተምሩት እጅግ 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 በጣም የሚጠቅምና የተለየ ነው። ይህንን ውጭ ያለው ሕዝብ ነው ያገኘው። እናንተ ደግሞ እዚህ ሀገር ያላችሁ ነዋሪዎች እንድታገኙት ለማድረግ እግዚአብሔር ይርዳን እንጥራለን። አመሰግናለሁ። እግዚአብሔር ይስጥልኝ።
በዚህ በሬዲዮ ጣቢያው አንዳንድ ሰዎች ወይም ብዙ ሰዎች ሲደውሉልህ ምን አይነት ውጤት አገኘን ብለው ይደውላሉ?
የሚደንቅ ነው መምህር፣ ቅድምም ልጠቅሰው ሞክሬያለሁኝ። ብዙዎች ትምህርቱን በመከታተል ብቻ ከፍተኛ ፈውስ አግኝተዋል። የሚከተሉት ጎዳና ቀላል ነው እኮ፣ ትምህርቱን መከታተል ብቻ ነው። ትምህርቱን ሲከታተል አንድ ሰው ወደ መልካም መንገድ ይሄዳል፣ ወደ መልካም ጎዳና ይሄዳል፣ ይጸልያል፣ ይሰግዳል፣ ይጾማል። ጸሎት፣ ስግደት፣ ይሄ መጾሙ ደግሞ እርኩስ መንፈስን እጅግ በጣም የሚያዳክም በመሆኑ ከላያቸው ላይ ብዙዎች እየተገለለላቸው ዛሬ መልካምና ሰላማዊ ኑሮ የሚኖሩ መሆኑን በየጊዜ ደውሉኛል። በቀን 20-30 ስልክ ከአውሮፓና ከአውስትራሊያ ከተለያዩ የዓለማችን ክፍሎች ይደውሉኛል። ዋሽንግተን ዲሲ እና የአሜሪካን ይቅርና። ስለዚህ በትምህርቱ ብቻ መምህር በሚያስተምሩት ሬዲዮ ላይ ባለው ትምህርቱ ብቻ ከፍተኛ ፈውስ ያገኙት በሺህ የሚቆጠሩ ናቸው። በጣም ብዙ ናቸው መምህር። አሁን 2 ዓመት ሶስተኛ ዓመታችንን ልንይዝ ነው መምህር እርሶ ሲያስተምሩ። ይሄ ምንድነው? ሰዎች ተረዱ፣ አወቁ፣ ነቁ። እርኩስ መንፈስን እንዴት መቆጣጠር እንደሚገባቸው፣ እንዴት ማዳከም እንደሚችሉ፣ እርኩስ መንፈስ ከአቅራቢያቸው እንዲሸሽ የሚያደርጉበትን መንገድ ሁሉ ተምረዋል እና ነቅተዋል። ያ ደግሞ ይሄ ሬዲዮ የበለጠ እንዲሰራ ይገፋፋዋል፣ ያደርገዋል። ለዚህም ነው አሁን እኮ ሁለተኛውን እቅዴን የምናገረው መምህር፣ እዚህ ሀገር ያለው ሕዝብ ደግሞ የእርሶን ትምህርት መከታተል አለበት የሚለው ይሄ ከሞራል ከመነቃቃት እና የበለጠ ነው በተሰራው ስራ ከመደሰት የተነሳ ነው። ይሄን እና ለሬዲዮ ጣቢያው እጅግ በጣም ሞራል የሚሰጥ ነው መምህር።
እሺ፣ እግዚአብሔር ይስጥልን። ማን ነበረ ስም?
እስቲበል ከዳላ።
እስቲበል።
እስቲበል።
አይተዋወቁም፣ ግን በምስክርነት ይገናኝ።
እንኳን ደህና መጣ። ለሬዲዮ አቢሲኒያ ታላቅ አስተዋጽኦ ላደረገው ለወንድማችን ለአቶ ያልቅበት በእግዚአብሔር ስም ምስጋናዬን ማቅረብ እፈልጋለሁ። ከአባታችን ከመምህር ባልተናነሰ መልኩ ጊዜውንና ገንዘቡን በገዛ በራሱ ወጪ መስዋዕትነትን ከፍሎ በውጭ የሚኖረውን ኢትዮጵያዊ በሙሉ ከፍተኛ የሆነ ጠቀሜታ እየሰጠ የሚገኝ ወንድማችን ነው። እግዚአብሔር ይስጥልን። በአካል ስላገኘሁትም እኔ በጣም ደስ ብሎኛል። ምስክርነት ሲሰጡ አስደናቂ አስደናቂ ነገሮች ተፈጥረዋል። በአስገራሚነት ሁኔታ የማስታውሰው እጇ ላይ የፀሐይ አለርጂ ሆኖባት ለብዙ ዓመታት sunscreen እየተጠቀመች የምትኖር ልጅ ነበረች። ከሰው ፊት እንኳን እጇን የመዘርጋት ፍላጎት አልኖራት ብሎ እያፈረች በእጇ እየከለለችው የምትኖር ልጅ ነበረች። የአባታችንን ትምህርት በመከታተል ይህ ትምህርት በውስጧ ያመጣውን እምነት መሰረት በማድረግ የአባቴን ፎቶአቸው ላይ ያለውን መስቀል በመዳሰስ እድናለሁኝ፣ ጌታችን ኢየሱስ ክርስቶስ ልብሱን ስትዳስሰው ለ12 ዓመት ደም የፈሰሳት ሴትዮ ስለቆመላት ያንን ትምህርት ሲያስተምሩ መምህር ሰምታ የእሳቸውን መስቀል ፎቶ ላይ ያለውን መስቀል ኮምፒውተሯን ከፍታ ማለት ነው ያንን በመዳሰስ እድናለሁ ብላ አምና ስለዳሰሰች ወዲያውኑ ዳነች። ይህንን ምስክርነት ሰጠች። በጣም የሚያስደንቅ ነገር ነው። እዛ ሬዲዮ አቢሲኒያ ላይ የሚሰማው ነገር የሚተላለፉ ነገሮች 48 ክፍሎችን ለ2 ዓመታት ተከታትያለሁ። ቁጥር አንድ ከሚባሉት የሬዲዮ አቢሲኒያ ተከታታዮች አንዱ ነኝ ማለት እችላለሁ። በሚገባ ትምህርቱን በወቅቱም ሆነ ከወቅቱ በኋላ እየደጋገምኩ እከታተላለሁ እና ሚስጥረ ዲያብሎስ ግልጽና ጥርት ብሎ የሚቀመጥበት የሰው ልጅ ከጠላቱ ጋር የሚያደርገውን ትግል፣ ጥንተ ጠላት ዲያብሎስ ለሰው ልጆች ያለውን ሴራ፣ የረቀቀ ዓላማውን፣ የሰውን ሰውነት ከማበላሸት ጀምሮ የሰውን እድል ከመዝጋት ጀምሮ ለእምነት የሚንበረከክበትን ለእግዚአብሔር ቦታና እድል የሚያገኝበትን የቤተ ክርስቲያንን የሕይወት ታሪኩን እንኳን ለማበላሸት የሚያደርገውን ጥረት እያንዳንዱን ጥቅል የሆነውን የዲያብሎስን የጥቅል ጥፋት ብቻ ሳይሆን እያንዳንዱ የሳጥናኤል ጭፍራ የሰውን ሕይወት በማበላሸት በኩል ያለውን የስራ ድርሻ እያንዳንዱን እየገለጹ አባታችን ያስተማሩትን ከታሪኩና ከመንፈስ ቅዱስ ገለጻ አንጻር ከመጽሐፍ ቅዱስ ይዘት ጋር ተገናዝቦ ከወቅታዊ የሕይወታችን ጉዳይ ጋር ተገናዝቦ ስለሚቀርብልን አሁን በዚህ በጣም እድለኞች ነን። እግዚአብሔር የተመሰገነ ይሁን። አባታችንም ሁሉም በውጭ የሚኖረው ኢትዮጵያዊ በስስት ነው ይህንን ጉባኤ ለማግኘት፣ ይህንን መድረክ ለማግኘት፣ የእሳቸውን መስቀል ለመባረክ፣ በእሳቸው ጸበል ለመረጨት የማይጓጓ የማይመኝ ሰው የለም፣ ሀበሻ የለም። እና እግዚአብሔር የተመሰገነ አባታችንም እድሜ ይስጥልን።
አሜን።
የሚገርም ነው። እኔ እንግዲህ ስቲቨንን በድምጽ ነው የማውቀው፣ ዳላስ መሰለኝ የሚኖረውና ሲደውል ሬዲዮ በድምጽ ነበር የማውቀው። ዛሬ ደስ ብሎኛል ፊት ለፊት እዚህ ስላየሁት። ሌሎችም አሉ እና ዳንንም ከአውስትራሊያ ሌሎችም ብዙዎችን አግኝቻለሁኝ ዛሬ። እጅግ በጣም የሚገርም ነው፣ ደስ የሚል ነው። መምህር
እሱም አንዱ ነው። ያው እንግዲህ በሙሉ ያው በሬዲዮ ጣቢያ በድምጽ የሚገናኙ የነበሩ ሁሉ በጣም ብዙ ናቸው።
ጋዜጠኛ ነው የነበርከው፣ ግን እግዚአብሔር ወንጌላዊ ያደረገ ከባዶ ነው ወንጌላዊ ያደረገ። እዚህ የመምህር አንደበት ሊዘጉት ሲፈልጉ አንተ ግን አንደበት ሰጠ። የመምህርን ትምህርት ለዓለም አሰራጨ። ስላደረገልህ ጌታ እኔ አንተን አላመሰግንም። የፈጠረህን ጌታ ይህንን ያደለህን ጌታ ነው የማመሰግነው።
ከየት ነው የመጣኸው?
እኔ ከእንግሊዝ ሀገር ነው የመጣው። በዓይኔን ላያቸው እጄን ልዳስሳቸው ተመኝቼ ነው የመጣው። አንደበቴ የሚያነግር እግዚአብሔር እኔ ይህንን ሰውዬ እንዴት እንደሰጠን አይገባኝም። ወንድሞች እህቶች እናንከባክባቸው። ብዙ ጊዜ እዚህ መጥቼ አንድ ዲያቆን ባለፈው ጊዜ ይዤው መጥቼ ወደ ጠንቋይ እንዴት ትወስደኛለህ እያለኝ ነው የመጣሁት። እዚህ መጥቶ ያችን ኢስላም እንኳን ስትድን አይተዋት እኛ አባት ቅዱስ ናቸው ብቻ ነው ያለኝ። ሌላ ምንም አልተናገረኝም። እግዚአብሔር ይህንን እድል ለሰጠን ማር ለሰጠው ሰው መብላት የሚያቅተው ሰው ነውና አደራችሁ።
በሉ በርቱ። እንግዲህ እግዚአብሔር ከእናንተ ጋር ይሁን። በሉ በርታ፣ አያልቅበት። እንግዲህ ወንድማችን አያልቅበት አስቸጋሪ በሆነ ሰዓትና ጊዜያት ውስጥ ሁሉ ነው በሬዲዮ ጣቢያ ሳይቋረጥ ህብረተሰቡ በእያንዳንዷ ሰዓት እየተከታተለ መረጃውን ያጠናክር ነበረ እና እግዚአብሔር ስሙ የተመሰገነ ይሁን። የበረከት ስራችንን እንሰራለን። አሁን
አልቅበት ተሾመ ባስተላለፈው ትምህርት ተምረን አስራትን አምጥቻለሁ።
አስራትን ያመጣሽው ስንት ብር ነው?
Receipt አለኝ።
እሺ።
ያው ትምህርቱ ከተጀመረ ጀምሮ ትምህርቱን እንከታተላለን በደንብ።
ቆይ። አዎ ብዙ ብሮች ናቸው።
በዚህ አጋጣሚ አቶ አልቅበትን ላመሰግን
143,750።
ይሄ ቀላል ነገር አይደለም። እህታችን ከአውስትራሊያ ነው የመጣችው። መምህር የሚያስተምሩትን ትምህርት በመከታተል አስራት በተገቢው መንገድ ሰብስባ ነው ይዛ የመጣች። እዚህ ሀገራችን ውስጥ የተለያዩ አብያተ ክርስቲያናት፣ እጅግ በጣም ብዙ አብያተ ክርስቲያናት የተጎዱ ስላሉ ለነዛ ያንን ብናደርገው እጅግ በጣም ጠቃሚ ነው። እቺ እህታችን ልትመሰገን ይገባል። እባካችሁ አመስግኑልኝ።
ይሄ ከአስራት ነው ያወጣሽ?
ይሄ አስራት ነው። ትምህርቱ በሬዲዮ አብሲኒያ መተላለፍ ከጀመረ ጀምሮ እንከታተላለን በደንብ፣ እንዴት አድርገን እንደምንጸልይ፣ እንደምንጾም፣ እንደምንሰግድ፣ እንዲሁም አስራት እንዴት አድርገን እንደምናወጣ ከዛ ተምሬ አስራት የሰበሰብኩት ነው።
አዎ፣ የት ነው የምትኖሪው?
አውስትራሊያ ሲድኒ።
ሲድኒ አውስትራሊያ።
አዎ፣ ሲድኒ አውስትራሊያ።
ሬዲዮ ጣቢያው በመላው ዓለም ከዚህ ከአፍሪካ ግማሹ ክፍል ካልሆነ በስተቀረ ሁሉም live ስለሚያገኘው በሚገባ መረጃ ስላገኘች የበረከት ስራ ምን ሊያመጣ እንደሚችል ደግሞ ውስጧ ስላመነ ማንም ሳይገፋት ይህንን አስባ እህታችን ይኸው ተሸክማ ብር ተሸክማ ነው የመጣችው። ቀላል ነገር አይደለም።
ያው ለጤንነቴ ብዬ ነው፣ ለጤንነታችን ብለን ነው ይሄ ስናደርግ ያው በረከት ነው የሚመጣልን።
በጣም ጥሩ። አለቃ አባታችን ይምጡ እንጂ የት አሉ? ይኸው።
በጣም የሚያስደንቅ ነገር ነው። ምክንያቱም በዚህ አባት ላይ እግዚአብሔር አድሮ የሚሰራው ስራ እጅግ በጣም ነውና ከምንም በላይ መጽሐፍ ቅዱሳዊ ሕይወት ህዝቡ እንዲኖር ያደረጉና የእግዚአብሔርን አስራት ህዝቡ እንዲያወጣ ያደረጉ ሰው ስለሆኑ እግዚአብሔር ይጠብቅልን ከማለት ውጪ ምንም ማድረግ
ያው ወንድማችን አያልቅበትንም ባርኩ።
እግዚአብሔር ይጠብቅልን። እግዚአብሔር ይጠብቅልን።
አዎ፣ ብዙ አብያተ ክርስቲያናት ገንዘብ ይፈልጋሉ። አንዳንዶቹ ገንዘብ በመፈለግ ብቻ እንጂ መዳናችሁን ደግሞ አይፈልጉም። ገንዘባችሁን ግን ይፈልጋሉ። አንዳንዶቹ ደግሞ ገንዘባችሁንም አይፈልጉም፣ እንድትድኑም አይፈልጉም። እንዲህ የተዘበራረቀ በመቀኝነት ኃይል የሚኖሩ ለሌላው ቁስሉ የማይሰማው የክርስቶስን መንገድ የማይሄድ በጣም ብዙዎች ናቸው። እና ሰው ወንጌልን ሲያምን ራሱንና ገንዘቡን መስጠት እንደሚችል ይሄ ማሳያ ነው። እና እግዚአብሔር ይስጥልን እህታችን።
በዚህ አጋጣሚ አቶ አያልቅበት ተሾመን ላመሰግነው ወዳለሁ። ይህንን ትምህርት ለሚያስተላልፍልን እርስዎ ደግሞ እድሜና ጤና ይስጦት። በጣም ብዙ ነገር ነው የተማርነው። በጣም እንዲሁ በቃል የሚገለጽ አይደለም። ብዙ ነገር ነው የተማርነው። ከመጀመሪያ እስከ መጨረሻ ድረስ እከታተለዋለሁ።
እየተከታተልሽ ነው?
እየተከታተልኩኝ ነው።
መቼ ነው ወደዚህ የመጣሽ?
ኢትዮጵያ ከመጣሁ 10 ቀን ሆነኝ።
በጣም ጥሩ። እግዚአብሔር ባርክልን። እግዚአብሔር ይስጥልን። እሺ፣ እሺ፣ እሺ። በይ በርቺ።
እሺ፣ አመሰግናለሁ።